ወንድሜ ማሂር መጽሐፍ ቅዱስ ይዘሃል? ምናልባት እየገለጥን እንድናይ ብዬ።
አልያዝኩም፣ note ብቻ ነው ያዝኩኝ።
Okay፣ note እየያዝክ ከሆነ okay፣ ቁጥሮቹን እየነገርኩ እኔ ላንብብልህ መሰለኝ።
እሺ።
Okay፣ እሺ፣ መጽሐፍ ቅዱሳችን ላይ ምናልባት ኤምጂ ካላስቸገርኩት ኢሳይያስ 9:6፣ okay፣ ኢሳይያስ 9:6 ላይ ምን ይለናል? ሕፃን ተወልዶልናልና ወንድ ልጅ ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ይህ ክፍል የሚያወራው ስለ ኢየሱስ ነው። ስለ ኢየሱስ እንደሚያወራ የምታረጋግጥበት ክፍል ላይ okay፣ ምንድን ነው የሚለው? ነገር ግን ተጨንቃ ለነበረች ጨለማ አይሆንም። በመጀመሪያ ዘመን የዛብሎንና የንፍታሌምን ምድር አቃለለ። በኋለኛው ዘመን ግን በዮርዳኖስ ማዶ በባህር ማዶ ያለው የአሕዛብን ገሊላ ያከብራል ይልና በጨለማ የሄደ ሕዝብ ብርሃንን አየ፣ በሞት ጥላ አገር ለኖሩ ብርሃን ወጣላቸው። በጨለማ የሄደ ሕዝብ ብርሃንን አየ፣ በሞት ጥላ አገር ለኖሩ ብርሃን ወጣላቸው። ሕዝብን አብዝተሃል፣ ደስታንም ጨምረሃል። በመከርም ደስታ እንደሚላቸው ሰዎችንም ምርኮንም ሊካፈሉ ደስ እንደሚላቸው በፊትህ ደስ ይላቸዋል። በምድያምም ጊዜ እንደሆነ የሸክሙን ቀንበር የጫንቃውንም በትር የአስጨናቂዎችንም ዘንግ ሰብረሃል። የሚረግጡ የሰልፈኞችን ጫማ ሁሉ በደምም የተለወሰውን ልብስ ለቃጠሎ ይሆናል፣ እንደ እሳት ማቃጠያ ሆኖ ይቃጠላል። ሕፃን ተወልዶልናል፣ ወንድ ልጅንም ተሰጥቶናል ይላል። እዚህ ክፍል ላይ ስለ ኢየሱስ ነው የሚያወራው። ቁጥር 2 ምን ይላል? በጨለማ የሄደች ሕዝብ ብርሃንን አየ፣ በሞት ጥላ አገር ለኖሩ ብርሃን ወጣላቸው። ይሄ ቃል ተፈጻሚ የሆነው ይሄ ሕፃን ልጅ ከተወለደ በኋላ ነው። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል የተባለው ከዛ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል የተባለው ይሄ ልጅ ከተወለደ በኋላ ነው። ይሄ ትንቢት የተፈጸመው ገብቶሃል። በዮርዳኖስ ማዶ የባህር መንገድ ያለውን የአሕዛብን ገሊላ ያከብራል። በጨለማ የሄደ ሕዝብ ብርሃንን አየ። ይሄ ትንቢት የተፈጸመው ይሄ ሕፃን ልጅ ከተወለደ በኋላ ነው። ምክንያቱም መጽሐፍ ቅዱሳችን ላይ ላውጣለ የስ ማቴዎስ 4 አሁን ይሄኛው ክፍል ማለት ነው። ምን ይላል ራሱ ክፍሉ ምን ይላል? ናዝሬትም አሁን ስለ ኢየሱስ ታሪክ ነው እየነገረን ያለው። ናዝሬትም ትቶ በዛብሎንና በንፍታሌምም አገር በባህር አጠገብ ወደ አለችው ወደ ቅፍርናሆም መጥቶ ኖረ ይለንና በነቢዩ በኢሳይያስ እያወራን ያለ ነው። ኢሳይያስ 9:6 ነበር እያወራን የነበረው ከቁጥር 1 ጀምረን። በነቢዩ በኢሳይያስ የዛብሎን ምድርና የንፍታሌም ምድር የባህር መንገድ በዮርዳኖስ ማዶ የአሕዛብ ገሊላ በጨለማ የተቀመጠ ሕዝብ ታላቅን ብርሃን አየ፣ በሞት አገርና ጥላ ለተቀመጡት ብርሃን ወጣላቸው የተባለው ይፈጸም ዘንድ ይህ ሆነ። ከዚያም ዘመን ጀምሮ ኢየሱስ መንግስተ ሰማያት ቀርባለች ንስሐ ግቡ እያለ ይሰብክ ጀመረ ማለት ነው። ስለዚህ ሕፃን ልጅ ነው የምናወራው። ስለማ ኢየሱስ ተብሎ ስለተወለደ ሕፃን ልጅ ነው የምናወራ ያለ ነው። ይሄ ሕፃን ልጅ ከተወለደ በኋላ አድጎ ይሄ ትንቢት ተፈጸመ በነቢዩ በኢሳይያስ የዛብሎን ምድርና የንፍታሌም ምድር የባህር መንገድ በዮርዳኖስ ማዶ የአሕዛብ ገሊላ በጨለማ የተቀመጠ ሕዝብ ታላቅ ብርሃንን አየ፣ በሞት አገር ጥላ ለተቀመጡት ብርሃን ወጣላቸው የተባለው ይፈጸም ዘንድ ይህ ሆነ። ከዚያም ዘመን ጀምሮ ኢየሱስ መንግስተ ሰማያት ቀርባለች ንስሐ ግቡ እያለ ይሰብክ ነበር። በጨለማ ያለ ሕዝብ ታላቅን ብርሃን ያየው መች ነው? ኢየሱስ ሲመጣ ነው። መጽሐፋችን ላይ ብሉይ ኪዳን ላይ ነብዩ ኢሳይያስ እንዳለ ስለሆነ የሚለው ኢሳይያስ ምንድን ነው ያለው ነው። ኢሳይያስ ምንድን ነው ያለው? ኢሳይያስ ኢሳይያስ 9 አሁን ያነበብንበት ቀን በጨለማ የሄደ ሕዝብ ብርሃንን አየ፣ በሞት ጥላ ሀገር ለኖሩት ብርሃን ወጣላቸው ኢሳይያስ እንዳለ። ይህንን ሙሉን አንብበክ ከዛ ምክንያቱን ሲነግር ምን ይልሃል? ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላምም አለቃ ተብሎ ይጠራል። አሁን ስለ ሕፃን ስናወራ የማይታይ የአብ ቃል ምን ሆኗል? ዮሐንስ ወንጌል 1:14 ላይ ምን ሆነ? ስጋ ሆነ፣ ሰው ሆነ። ስለዚህ አንድ እግዚአብሔር አለ። በእግዚአብሔርና በሰው መካከል መካከለኛ የሆነ አንድ አለ። እርሱም ሰው የሆነ ክርስቶስ ኢየሱስ ነው። እሱ ችግር የለብንም። ዋናው ጥያቄ ምንድን ነው? ይሄ ሰው ሆነ የተባለው የእግዚአብሔር ቃል ሰው የሆነው የአብ ቃል እና የቃሉ ባለቤት በተለያየ አካል ነው ወይ ያሉት ነው ዋናው ጥያቄ። መጽሐፍ ቅዱሳችን ላይ አብና ወልድ በተለያየ አካል ለመሆናቸው አንድ የመጽሐፍ ቅዱስ ማስረጃ የለም። ምንድን ነው የሚለው? ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል። Okay፣ የተሰጠን ምንድን ነው? ሕፃንና ወንድ ልጅ ነው። ሰው ነው የተሰጠን፣ ችግር የለብንም። ይሄ ነው መካከለኛ የተባለው። ሕፃን ልጅ ወንድ ልጅ የተባለው መካከለኛ ነው። ልክ ነው። ግን ምንድን ነው ይሄ ሕፃን ልጅ ወንድ ልጅ ቢሰጠንም አለቅነት በጫንቃው ላይ ይሆናል ይላል። ይህቺ ክፍል በጣም ወሳኝነት አላት። አለቅነት በጫንቃው ላይ ይሆናል። አለቅነት በጫንቃው ላይ ይሆናል። አለቅነት በጫንቃው ላይ ከመሆኑ የተነሳ ልጁን ምን ብለን እንጠራዋለን ይልሃል? ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። አለቅነት በጫንቃው ላይ ከመሆኑ የተነሳ ነው ይሄ ልጅ ድንቅ መካር ኃያል አምላክ እየተባለ ያለው። ድንቅ መካር ኃያል አምላክ የተባለው ባለቅነቱ ነው። ባለቅነቱ ነው ከተባለ አለቅነቱ በጫንቃው ላይ ነው ማለት ምን ማለት ነው? አለቅነት በጫንቃው ላይ ነው ማለት ምን ማለቱ ነው? መጽሐፍ ቅዱሳችን ላይ በቆላሲያስ መጽሐፍ ላይ እንደዚህ የሚል ነገር አለ። ቆላሲያስ መጽሐፍ ቆላሲያስ 2 ቁጥር 8 አካባቢ ላይ እንደዚህ የሚል ነገር አለ። እንደ ክርስቶስ ትምህርት ይላል። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለበት ፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ ይልና በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። ሰውነት ማለት ኢሳይያስ 9:6 ላይ ሕፃንና ወንድ ልጅ የተባለው physical body ው ነው፣ አካል ነው። በዚህ አካል በዚህ ሰውነት የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና እና ምን ይሁን ለአለቅነትና ለስልጣንም ሁሉ ራስ በሆነው በእርሱ ሆናችሁ ተሞልታችኋል። መለኮት በሰውነቱ ከመገለጡ የተነሳ ለአለቅነትና ለስልጣን ምንድን ነው? የበላይ ነው፣ ራስ ነው እያለህ ነው ያለው መጽሐፉ። ቅድም ያነበብከው ክፍል ደግሞ ምን ይላል? አለቅነት በጫንቃው ላይ ከመሆኑ የተነሳ ምን ይባላል? ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ተብሎ ይጠራል ይላል። ስለዚህ ኢየሱስን ሕፃን ልጅ ወንድ ልጅ ነው ስትለው፣ ሰው ነው ስትለው በመካከለኝነት ነው፣ በእግዚአብሔርና በሰው መካከል። እግዚአብሔር መንፈስ ነው፣ አይታይም። በእግዚአብሔርና በእኛ በሰዎች መካከል መካከለኛ የሆነ ሰው እንደመሆኑ መጠን ልክ ነው፣ መካከለኛ ነው፣ መካከለኛ ነው፣ ሰው ነው። በመካከለኝነቱ ሰው ነው። ግን ምንድን ነው የሚልክ? እግዚአብሔር ግን እግዚአብሔር ሌላ ቦታ፣ ይሄ ሰው ደግሞ መካከለኛ የተባለው ሰው ሕፃን ልጅ ነው የተባለው ሰው ደግሞ ሌላ ቦታ አይደለም ያለው። በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። የመለኮት ሙላት በሰውነቱ ከመገለጡ የተነሳ ለአለቅነትና ለስልጣን ምንድን ነው? የበላይ ነው እያለህ ነው ያለው፣ ራስ ነው እያለህ ነው ያለው። ኢሳያስም እየነገረ ያለው ነገር ምንድን ነው? ራሱን ነው። ምንድን ነው የሚልክ? ራሱን ነው የሚልህ። ምንድን ነው የሚለው? ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ይልና አለቅነት በጫንቃው ላይ ነው። ከዚህ የተነሳ ምንድን ነው አለቅነት በጫንቃው ላይ ነው ማለት የመለኮት ሙላት በሰውነቱ ተገልጦ ይኖራል ማለት ነው። ስልጣን ሁሉ በእርሱ ላይ ይኖራል። በዛ ሰውነት የመለኮት ስልጣን በሙላ ይገለጣል ማለት ነው። አለቅነት በጫንቃው ላይ ይሆናል።
ይቅርታ አድርግልኝና
እሺ፣
ካላቋረጥኩ ይቅርታ።
እሺ፣ ችግር የለም።
ድንቅና ኃያል ነው ብለሃል አይደለ? ግን ውሃ ጠምቶት ለሆነች ልጅ ውሃ ስጪኝ አላላትም? እንዴት ድንቅ ኃያል ሆኖ እግዚአብሔር ሆኖ እንዴት ውሃ ይጠመዋል?
ልክ ነው።
እዚህ ጋር ምን ይላል?
Mute ላድርገው።
እዚህ ጋር ምን ይላል? ይቺ part ካነበብካት።
ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ ኃላፊነትም በጫንቃት ላይ ይሆናል።
በጫንቃው ላይ ይሆናል። አዎ። አሁን አንተ መርሳት የሌለብህ ነገር መጽሐፍ ቅዱሳችን ላይ ኢየሱስ ተራበ፣ ጸለየ፣ በላ፣ ጠጣ የሚሉት ነገሮች ላይ ሕፃን ልጅ ወንድ ልጅ መሆኑን አትርሳ። ሰው ነው እያልክ ነው። ሕፃን ልጅ ነው ወንድ ልጅ እየተባልክ ነው።
ግን ድንቅ ኃያል ሆኗል ያልከኝ ነው መሰለኝ።
አለቅነት በጫንቃው ላይ ሕፃን ልጅ ወንድ ልጅ ተሰጥቶናል ይልህና ሕፃን ልጅ ወንድ ልጅ ተሰጥቶናል ይልሃል። ስለተሰጠን ነገር ስታወራ ለእኛ ያው ምናልባት አንተ ያው በእስልምና ውስጥ ስላለ maybe የ Bible ዋና መሰረታዊ ነገሩን ምናልባት ላትረዳው ከቻልክ አላቅም፣ ግን መጽሐፍ ቅዱሳችንን ስትመለከት ምንድን ነው ያለ ደም ስርየት የለም ነው። ሰዎች እንዲድኑ መስዋዕት የሆነ አካል ያስፈልጋል። ስለዚህ ለእኛ የሚያስፈልገን ተሰጠን የተባለው ምንድን ነው? መስዋዕት የሚሆን ሰው ነበረ ወይም አካል ነበረ፣ ደም ስለሚያስፈልግ ማለት ነው። ስለዚህ ሕፃን ልጅ ወንድ ልጅ የተባለው እዚህ ጋራ ለእኛ ተሰጠን የተባለው ሰው ነው። ግን ዋናው ነገር ምንድን ነው? ይሄ ሰው ግን ምንድን ነው ይልሃል? አለቅነት በጫንቃው ላይ ነው ነው። ያ ማለት ምንድን ነው? የመለኮት ሙላት በዚህ ሕፃን ልጅና ሕፃን ልጅ ወንድ ልጅ በተባለው የመለኮት ሙላት በዛ ሰው ተገልጧል ነው። ቅድም አለቅነት በጫንቃው ላይ ነው ማለት ቆላስይስ 2:8-9ን አስነብቤሃለሁ። ያው ድጋሚ ላሳይክ አለቅነት በጫንቃው ላይ ነው ማለት ምን ማለት እንደሆነ ማለት ነው። ቆላስይስ 2 ቁጥር 8 ላይ ምን ይላል? በእርሱ ይላል አይደለ? እዚህ ጋራ ይታያል፣ በቢጫ ያረኩበት በእርሱ ይላል። ይሄ እርሱ የተባለው ይሄ ሕፃን ልጅ ወንድ ልጅ የተባለው ነው። ስለ ሰው ነው የምታወራው። እርሱ የተባለው ይሄ ሰው በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና፣ ይኖራል ብሎ አይደለም የሚዘጋው፣ ይኖራልና። ስለዚህ ስለሚኖር ምን ይሆናል ማለት ነው? ለአለቅነትና ለስልጣንም ሁሉ ራስ በሆነው በእርሱ ሆናችሁ ተሞልታችኋል። Okay። ስለዚህ ይሄ ሰው ለአለቅነትና ለስልጣን ራስ የሆነበት የበላይ የሆነበት ዋና ምክንያት ምንድን ነው? የመለኮት ሙላት ሁሉ በሰውነቱ ስለተገለጠ ነው። የመለኮት ሙላት ሁሉ በሰውነቱ ከመገለጡ የተነሳ ለአለቅነትና ለስልጣን ራስ ነው፣ የበላይ ነው። ስለዚህ ኢየሱስ እንደ ሌሎች ነቢያት የሆነ ዝም ብሎ ተናጋሪ ምናምን ነገር ሳይሆን የመለኮት ሙላት በሰውነቱ የተገለጠበት ሰው ነው። የመለኮት ሙላት ከዛ የተነሳ ነው ተአምራትን የሚያደርገው፣ ከዛ የተነሳ ነው ስራን የሚሰራው። ለምን? እግዚአብሔር በወልድ ስለተገለጠ ማለት ነው። እግዚአብሔር በወልድ ስለሆነ ያለው ወይም በዛ ልጅ ስለሆነ የተገለጠው ኢየሱስ ተአምራትን ሲሰራ ትመለከታለህ። ግን መረሳት የሌለበት ምንድን ነው? ሕፃን ልጅ ነው ወንድ ልጅ ነው የተባለውም መረሳት የለበትም። ምክንያቱም መጽሐፍ ቅዱሳችን ላይ ተራበ፣ ተጠማ፣ ጸለየ የሚሉትን ነገሮች ስታስብ ሕፃን ልጅና ወንድ ልጅ ነው የሚለውን መርሳት የለብህም። ባለቅነቱ ግን ጸላይ አይደለም። ባለቅነቱ የሚበላ የሚጠጣ አይደለም። መጽሐፍ ቅዱሳችን ላይ ኢየሱስ ተርቧል፣ ልክ ነህ። በጣም ብዙ ሺህ ህዝቦችን ግን መግቧል። እልም ባለ በረሃ ሰዎችን መግቧል። እልም ያለ በረሃ ላይ በጥቂት አሳና እንጀራ ዳቦ በጣም ብዙ ሺህ ህዝቦችን የመገበው ኢየሱስ የሆነ ቦታ ላይ ተራበ ብትለኝ ምንድነው? ሙሉ ኢየሱስን በሙሉ እውቀት አለመረዳት ነው። ተራበ ከተባለ ሕፃን ልጅ ነው ወንድ ልጅ ነው። ባለቅነቱ ግን ይመግባል እንጂ አይራብም። ገብቶሃል? ኢየሱስ ሲጸልይ ትመለከተዋለህ። ልክ ነህ። በምን ጸለየ?
በማን ፍቃድ ነው የሚመግበው?
እንዴት በምን ፈቃድ ነው የሚመግበው ማለት?
እኔ አንዳች ነገር ማድረግ አልችልም፣ በሱ ፍቃድ ነው የሚለው።
ልክ ነው። ልክ ነህ። ምንድነው መጽሐፍ ቅዱሳችን ላይ እንደዛ ያለበት ዋና ምክንያት ምንድነው? ኢሳይያስ መጽሐፍ 59 ላይ ላውጣልህ። ኢሳይያስ ቁጥር 59 ላይ እሺ፣ okay፣ ላውጣል በዚህ Okay፣ ለምንድን ነው በራሱ ፈቃድ በእግዚአብሔር ፈቃድ የሆነበት ምክንያት የሚለውን ነገር ላሳይክ። ምንድን ነው? እውነትም ታጥቷልና ከክፋት፣ ያው ትንቢት ነው። ኢሳይያስ 59 ቁጥር 15 ላይ ታገኘዋለህ። እውነትም ታጥቷልና ከክፋትም የራቀ ሰው ለብዝበዛ ሆኗል። እግዚአብሔርም አየ፣ ፍርድም ስለሌለ ተከፋ፣ ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱ መድኃኒትን አመጣለት፣ ጽድቁም አገዘው ይላል። እዚህ ክፍል ላይ ምናልባት ማሂር እየሰማኸኝ ከሆነ እግዚአብሔርም አየ ፍርድም ስለሌለ ተከፋ ይልና ሰውም እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ ተደነቀም ይላል። እዚህ ጋራ እግዚአብሔር ምን እንደሌለ አየ ነው የሚለው ክፍሉ እዚህ ላይ የሚታይ ከሆነ።
ሰው እንደሌለ ነው መሰለኝ።
እሺ፣ አንድ
ይቅርታ ስለሆንኩኝ ነው።
Okay፣ ክፍሉ ሰው እንደሌለ ከታየ ሌላ ደግሞ እግዚአብሔር ምንድን ነው ሰው እንደሌለ አየ ይላል። ሌላ ደግሞ ምንድን ነው ያየው? ወደ እርሱ የሚማልድ እንደሌለ ተረዳ አለ። በቃ አማላጅም የለም ማለት ነው። ስለዚህ እግዚአብሔር ሰውም አጥቷል፣ አማላጅም አጥቷል ማለት ነው። ለምን? ሰው ኃጢአተኛ ስለሆነ። የሚማልድ እንደሌለ ተረዳ ይልና ተደነቀም ይላል። ስለዚህ የገዛ ክንዱ መድኃኒትን አመጣ፣ ጽድቁም አገዘው። ሰው ከሌለ አማላጅም ከሌለ ለሰው አለመኖሩና ለአማላጅ አለመኖሩ ምክንያት መፍትሄ የሆነው ምንድን ነው ይልሃል እዚህ ክፍል ላይ ማሂር? የእግዚአብሔር ምኑ ነው መፍትሄ የሆነው?
ይቅርታ፣ ራስን አንብብልኝ፣ መኪና የነዳሁኝ ስለሆንኩኝ።
Okay፣ እየሰማኝ ከሆነ የእግዚአብሔር ክንዱ መድኃኒትን አመጣለት ጽድቁም አገዘው ይላል። ሰውም እንደሌለ አየ፣ ወደ እርሱም የሚማልድ እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱ መድኃኒትን አመጣለት፣ ጽድቁም አገዘው። ስለዚህ መፍትሄ የሆነው የእግዚአብሔር የራሱ ክንድ ነው። ለየትኛው ችግር ነው የእግዚአብሔር ክንድ መፍትሄ የሆነው ሲባል ለሰው አለመኖሩና ለአማላጅ አለመኖሩ ነው የእግዚአብሔር ክንድ መድኃኒት የሆነው መፍትሄ የሆነው። ስለዚህ ወደ መፍትሄው ሲመጣ ችግሩ የሰው አለመኖር ከሆነ የእግዚአብሔር ክንድ ደግሞ መፍትሄ ከሆነ የእግዚአብሔር ክንድ ሰው ሆኗል ማለት ነው። ችግሩ አማላጅ አለመኖሩ ከሆነ መፍትሄው ደግሞ የእግዚአብሔር ክንድ ከሆነ የእግዚአብሔር ክንድ አማላጅ ሆኗል ማለት ነው። ስለዚህ ሌላ person አይደለም የሚያማልደው ማለት ነው። ሌላ person ሳይሆን ያማለደው የራሱ የእግዚአብሔር የአብ ክንድ ነበረ ሲያማልድ የነበረው ማለት ነው። ሲያማልድ የነበረው ከአብ በተለየ አካል ያለ አንድ ፍጡር ሳይሆን ሲያማልድ የነበረው ራሱ የአብ ክንድ ነው። የአብ ክንድ ደግሞ ፍጡር አይባልም፣ ፍጡር አይባልም። የራሱ የአብ ክንድ ነው እያልክ እግዚአብሔር ክንድ ነው እየተባለ የእግዚአብሔር ክንድ ፍጡር አይደለም። ምንድን ነው የሚለው ክፍሉ? ሰው ስለሌለ አማላጅም ስለሌለ የራሱ የእግዚአብሔር ክንድ መድኃኒት አመጣ። ለየትኛው ችግር ነው መድኃኒት ያመጣው? የአማላጅ አለመኖርና የሰው አለመኖር። ስለዚህ የእግዚአብሔር ክንድ ምን ሆኗል ማለት ነው? ሰው ሆኗል ማለት ነው። የእግዚአብሔር ክንድ ምን ሆኗል ማለት ነው? አማላጅ ሆኗል ማለት ነው። የእግዚአብሔር ክንድ የቱ ጋ ነው ሰው የሆነው ስንል መጽሐፍ ቅዱሳችን ላይ በዮሐንስ ወንጌል 1 ላይ 1:1 ላይ በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ይልና ይህ በመጀመሪያ በእግዚአብሔር ዘንድ ነበር ይልና ሁሉ በእርሱ ሆነ ይላል። ሁሉ በእርሱ ሆነ። ስለዚህ እግዚአብሔር ቃል አለው። ቃሉ ክንዱ ነው። ክንድ ማለት ስራ የምንሰራበት ነው። ክንድ ማለት አይደል እንዴ? እቃ የምንሰራበት፣ እቃ የምናነሳበት፣ ባልዲ የምንሸከምበት፣ መኪና የምንነዳበት በምንድን ነው? በእጃችን ነው፣ በክንዳችን ነው። ክንድ ማለት ስራ መስሪያ መሆኑን ነው የሚያሳየው። ስራ የምንሰራበት መሆኑን ነው የሚያሳየው። እግዚአብሔር ደግሞ ስራ የሚሰራው በቃሉ ነው። ዓለማትን የሚፈጥረው በቃሉ ነው። ኃይሉን የሚገልጠው በቃሉ ነው። ስለዚህ መጽሐፍ ቅዱሳችን ምን ይለናል? ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ሁሉ በእርሱ ሆነ ይልና ቁጥር 14 ላይ ምን ይለናል? ቃልም ምን ሆነ ይለናል? ቃልም ስጋ ሆነ ይለናል። እዚህ ጋ ነው የእግዚአብሔር ክንድ ሰው የሆነው። እዚህ ክፍል ላይ ነው የእግዚአብሔር ክንድ አማላጅ የሆነው። እግዚአብሔር ክንዱ መድኃኒት አመጣ የተባለው እዚህ ክፍል ላይ ነው።
የኔና የእናንተ ክንድ በጣም አጭር ናት። ከእጃችን ከትከሻችን ከአንገታችን ዝቅ ብሎ ትከሻችን ጀምሮ እስከ እጅ ጥፍራችን ድረስ ነው ክንድ የሚባለው ስራ የምንሰራበት። የእግዚአብሔር ክንድ የሚባለው ግን ክንዱ ራሱ ሰው ከሆነ፣ ክንዱ ራሱ አማላጅ ከሆነ፣ ይሄ እዚህ ጋር ሰው የሆነው የእግዚአብሔር ቃል ከፀጉሩ ጫፍ እስከ እግሩ ሁሉ ነገሩ የአብ ክንድ ነው፣ የእግዚአብሔር ክንድ ነው። እግዚአብሔር የሚገለጥበት ነው። እግዚአብሔር የሚሰራበት ነው። ዓለምን የሚያድንበት ነው። ስለዚህ የእግዚአብሔር ክንድ ምን ሆኗል ማለት ነው? ሰው ሆኗል ማለት ነው። ቃልም ምን ሆነ? ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ፣ በእኛ አደረ። ስለዚህ ይሄ ሰው ምንድን ነው? እግዚአብሔር ዓለምን ሊያድንበት ያዘጋጀው ክንዱ ነው ማለት ነው። ክንዱ ነው። ክንዱና እግዚአብሔር አይነጣጠልም። የእኔ ክንድና እኔ እንደማንነጣጠል ሁሉ እግዚአብሔር የተገለጠበት ወይም እግዚአብሔር ያዘጋጀው ቃሉን ስጋ አድርጎ ያዘጋጀውን ያንን ሰውና እግዚአብሔር አይነጣጠልም። በተለያየ አካል ያለ አይደለም። እኔና የኔ ክንድ አንድ ላይ አይደለም። እኔን አንጀሎ ና ስትሉኝ ክንዴን የሆነ ቦታ አስቀምጬ ብቻዬን አልመጣም። ወይም ደግሞ አንጀሎ ና ሲባል ክንዴ ብቻውን አይመጣም እኔን ትቶኝ። አንጀሎ ና ሲባል እኔም ክንዴም አንድ ላይ ነው የምንመጣው። ክንዴ የኔ ነው፣ የራሴ ነው። መጽሐፍ ቅዱሳችን ላይ የእግዚአብሔር ክንድ መድኃኒትን አምጥቷል፣ አማላጅ ስለሌለ፣ ሰው ስለሌለ። ስለዚህ እንዴት ነው የእግዚአብሔር ክንድ መካከለኛ የሆነው? እንዴት ነው አማላጅ የሆነው? ቃል ስጋ ሆኖ ነው። ስለዚህ ክንድ ስለሆነ መጽሐፍ ቅዱሳችን ላይ በቆላሲያስ መጽሐፍ ላይ ሁለተኛ ቆሮንቶስ ላይ ሁለተኛ ቆሮንቶስ 5:19 ላይ 19 ምን ይላል? እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና ይላል። እግዚአብሔር የት ሆኖ ይላል? በክርስቶስ ውስጥ ሆኖ ይላል። ስለዚህ እግዚአብሔር ስራ የሚሰራው የት ነው? በክርስቶስ in Christ ነው። ክርስቶስ ይሄ ወልድና አብ በተለያየ አካል ያሉ አይደሉም። እግዚአብሔር ሁል ጊዜ በክርስቶስ ሆኖ ነው ስራ እየሰራ ያለው። ለምን? ክንዱ ነው። ቅድም አንተ የጠየቀኝን ጥያቄ ለመመለስ ነው እዚህ ጋር የመጣሁት። እኔ ከራሴ አንዳች ላደርግ አልችልም ብሏል ኢየሱስ። ልክ ነው። ክንዱ ያለ ክንዱ ባለቤት መስራት አይችልም። ይሄ ሁላ የመጣውልህ ነገር ምንድን ነው? ያ ሰው በውስጡ ከተገለጠው መለኮት፣ በውስጡ ካለው መለኮት እንጂ ከውስጡ በሱ በተገለጠው መለኮት ነጥለህ አውጥተኸው ወልድ የሚባል ወይ ኢየሱስ የሚባል ያለ አብ ኢየሱስ የሚባል ስራ የሚሰራ አካል መፍጠር አትችልም። መጽሐፍ ቅዱስ ምንድን ነው የሚነግርህ? አብ በወልድ እንዳለ ነው የሚነግርህ። አብ በወልድ የመኖሩ እስከምን ድረስ ነው? እኔን ያየ አብን አይቷል እስከሚልበት ድረስ ነው። ኢየሱስ አብን አሳየንና ይበቃናል ባላቸው ጊዜ ባሉት ጊዜ ኢየሱስ ምን አለ? እስከ ዛሬ ከእናንተ ጋር ስኖር አታውቁኝምን አለ። እስከ ዛሬ ከእናንተ ጋር ስኖር እኔን ያየ አብን አይቷል። ስለዚህ ክርስቶስ ኢየሱስ የእግዚአብሔር ክንድ ነው። ይሄ ሰው የእግዚአብሔር ክንድ ነው። የእግዚአብሔር ክንድ ነው ስትል እግዚአብሔር ዓለምን ለማዳን የተገለጠበት ያዘጋጀው ሰው ነው እያለን ያለ ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረ። ዓለሙን ከራሱ ጋር ያስታርቅ ነበረ። ስለዚህ ምንድን ነው እያለን እግዚአብሔር ቅድም ያነበብኩለት ክፍል ላይ አየ፣ ሰውም እንደሌለ ያየ፣ ወደ እርሱ የሚማልድ እንደሌለ ተመለከተ፣ የገዛ ክንዱ መድኃኒት አመጣ። ስለዚህ ክንዱ መድኃኒት እንዴት ነው ያመጣው? እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር። ይሄ እኮ ነው ምልጃ ማለት። ግን ዓለምን ከራሱ ጋር የሚያስታርቀው ራሱ እግዚአብሔር ነው። ግን የት ሆኖ? በክርስቶስ ሆኖ። ክርስቶስ ምንድን ነው? ክንዱ ነው። ስለዚህ ክርስቶስና እግዚአብሔርን አብና ወልድን መነጣጠል አትችልም ማለት ነው። አብ በወልድ ነው ያለው። ስለዚህ ልትነጣጠሉ አትችልም። ስለ ፍርድ እንኳን ብትመጣ ሐዋርያት ስራ ላይ እንደዚህ የሚል ነገር አለ። ሐዋርያት ስራ 17 ላይ ሐዋርያት ስራ 17 ቁጥር 31 ላይ እግዚአብሔር ቀን ቀጥሯልና በዚያን ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው። ስለዚህ እርሱን ከሙታን በማስነሳት ሁሉን አረጋግጧል። ከሙታን የሚያስነሳው ማንን ነው? የራሱን ክንድ ነው የሚያስነሳው። በዚህ ሰው ነው። ቅድም የምልጃንም ስራ ሲሰራ በዛ ሰው ነው እግዚአብሔር ስራ ሲሰራ የነበረው። እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበረ።
ስለዚህ ምልጃንም ሲፈጽም እግዚአብሔር ባዘጋጀው ሰው በኩል ነው። ይሄ የተዘጋጀው ሰው ምንድን ነው? ክንዱ ነው፣ የራሱ ነው። ቃል ስጋ ነው የሆነው ክንዱ ነው። ክንዱን ከክንዱ ባለቤት ልትነጥለው አትችልም። ክንዱን ከክንዱ ባለቤት ልትነጥለው አትችልም። ስለዚህ እዚህ ጋርም ስለ ፍርድም ስትመጣ ምን ይላል? ቀን ቀጥሯልና እግዚአብሔር በዚያን ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርዳለሁ። እግዚአብሔር አለ፣ እግዚአብሔር ያዘጋጀው ሰው አለ። ቅድም አንተ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለ መካከለኛ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ያልከው፣ ያ መካከለኛ የተባለው ሰው ቅድም መካከለኛ የሆነው በምንድን ነው? በአማላጅነት ነው። ለምን? እግዚአብሔር በክርስቶስ ሆኖ ዓለምን ከራሱ ጋር ያስታርቅ ነበር። አየህ፣ እግዚአብሔር ምልጃን ሲፈጽም በዛ ሰው ሆኖ ሲፈጽም ነው የምትመለከተው እንጂ ያ ሰው ለብቻው እግዚአብሔር ለብቻው ሆኖ በተለያየ አካል ሆኖ የምልጃ ስራ ይፈጸማል የሚል የመጽሐፍ ቅዱስ ማስረጃ የለም። እግዚአብሔር ግን በክርስቶስ ሆኖ ነው ዓለምን ከራሱ ጋር ሲያስታርቅ የነበረው ነው የሚለው መጽሐፉ። ስለ ፍርድም ስንመጣ እንደዛው ነው። ቀን ቀጥሯልና በዚያን ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርዳለው እግዚአብሔር። ስለዚህም እርሱን ከሙታን በማስነሳት ሁሉን አረጋግጧል ይላል። ይህ ያዘጋጀው ሰው ለሞት አሳልፎ ሰጥቶታል፣ ሞቷል። ከሞተም በኋላም ደግሞ አስነስቶታል ይላል፣ አስነስቶታል ይላል። ስለዚህም እርሱን ከሙታን በማስነሳት ሁሉን አረጋግጧል። ስለዚህ በዓለም ላይ የሚፈርደው እግዚአብሔር ምንድነው? በክርስቶስ ሆኖ ነው የሚፈርደው። ግን በምን ልክ ነው መጥቶ የሚፈርደው? እንዴት ነው ነው? በምን ልክ ነው የሚፈርደው? ይህንን ሰው ደግሞ እንዴት ነው ያስነሳው ብለህ ስትመለከት በምን ልክ ነው ስትባል ያንን ሰው በዮሐንስ ወንጌል 2 ቁጥር 19 ላይ ኢየሱስም መልሶ ይህንን ቤተ መቅደስ አፍርሱት፣ በ3 ቀን አነሳዋለሁ አላቸው። ይህም ቤተ መቅደስ የተባለው ሰለሞን የሰራው መቅደስ ነው። ስለዚህ አይሁድ ይህንን ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተ በ3 ቀን ታነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር ይላል። የሰውነቱን ቤተ መቅደስ የሚያስነሳው ማን ነው? ራሱ ኢየሱስ ነው። አብና ወልድ በተለያየ አካል እንደሌሉ ነው የምንረዳው። አብና ወልድ በአንድ አካል ያለ እንጂ ስለ ወልድ ስናወራ ስለተዘጋጀው ሰው ነው የምናወራው። ስለ አብ ስናወራ ደግሞ ያንን ሰው አዘጋጁ የሆነውን አምላክ ነው የምናወራው። ስለዚህ አዘጋጁ የሆነው አብ ግን በተዘጋጀው በወልድ ነው የሚኖረው ነው። ኢየሱስ ምን አለ? በዚህ ልክ ነው ኢየሱስ የሚናገረው። በምን ልክ ነው የተናገረው? ይህን ቤተ መቅደስ አፍርሱት፣ ይህን ቤተ አፍርሱት፣ በ3 ቀን አነሳዋለሁ አላቸው። ኢየሱስ ሞቶ የተነሳው በሶስተኛው ቀን ነው። በ3 ቀን አነሳዋለሁ አላቸው። ስለዚህም አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተ በ3 ቀን ታነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበረ። ስለዚህ በአንዱ ኢየሱስ ላይ አስነሺም ተነሺም አለ ማለት ነው። አስነሺው ራሱ ኢየሱስ ነው። የሚነሳው የራሱ የኢየሱስ ሰውነቱ ነው። እዚህ ጋር ምን ይላል? ዝቅ ብለው ስትመለከቱት፣ ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህንን እንደተናገረ አሰቡና መጽሐፍትንና ኢየሱስ የተናገረውን ቃል አመኑ። እነማ? ደቀ መዛሙርቱ። መች? ስለዚህ ከሙታን ከተነሳ በኋላ። መጽሐፍ ቅዱስን ስታጠና ኢየሱስ ከሙታን ከተነሳ በኋላ ክርስቶስ ኢየሱስን ማን አስነሳው ተብሎ ነው የተጻፈው? የአባቶቻችን አምላክ አስነሳው ተብሎ ነው የተጻፈው። አብ አስነሳው ተብሎ ነው የተጻፈው። እዚህ ጋር ደግሞ የሚለው ኢየሱስ ምንድን ነው? ማን ያስነሷል ነው የሚለው። እኔ ያስነሷለሁ ነው የሚለው። ኢየሱስን ማን ብዬ ልመነው? ስለዚህ አብና ወልድ በተለይ ክንዱ ነው፣ ገባ? ክንዱ ነው። ኢየሱስ ሲናገር ስለ ሰውነቱም ያወራል፣ በአምላክነቱም ይናገራል። ኢየሱስ ምድር ላይ ሲመላለስ በአምላክነቱ ኃይል ይናገራል። ያንን ሰውነት ባዘጋጀው ኃይል ይናገራል። በዛ ሰው በሆነው ማንነትም ይናገራል። ይህን ቤተ መቅደስ አፍርሱ፣ በሶስተኛው ቀን እኔ ያስነሳዋለሁ አለ። ቀደም ያነሳነው ክፍል ደግሞ የሐዋርያት ሥራ 17 ደግሞ ምንድን ነው የሚለው? የሐዋርያት ሥራ 17 ቁጥር 31 ላይ ቀን ቀጥሯልና እግዚአብሔር በዚያን ቀን ባዘጋጀው ሰው እጅ በዓለሙ ላይ በጽድቅ ሊፈርድ አለው። ስለዚህ እርሱን ከሙታን በማስነሳት ሁሉን አረጋግጧል ደግሞ ይልሃል። እዚህ ጋር እግዚአብሔር ቀን ቀጥሯል። በዛን ቀን ደግሞ ባዘጋጀው ሰው እጅ ደግሞ ይፈርዳል ደግሞ ይልሃል። ባዘጋጀው ሰው እጅ ስለሚፈርድ ያንን ሰው ደግሞ ከሙታን አስነስቶታል ይልሃል። እዛ ጋር ደግሞ ምን ይልሃል? ያንን ሰውነት ደግሞ አስነሺው ማን ነው ይልሃል። ራሱ ኢየሱስ ነው ይልሃል። ይህንን ሰው ከሙታን ካስነሳው በኋላ እግዚአብሔር በዚህ ሰው ነው የሚፈርደው። በዚህ ሰው ይህንን ሰው አስነስቶት በዚህ ሰው ሲፈርድ እንዴት ነው የሚፈርደው? ራእይ መጽሐፍ እንመልከት። ራእይ 22:12 ላይ ምን ይላል? እነሆ በቶሎ እመጣለሁ ይላል። ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ ይላል። ይህን የሚናገረው ኢየሱስ ነው። እነሆ በቶሎ እመጣለሁ፣ የሚመጣው ኢየሱስ ነው። ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ አለ። አሁን ቅድም ምን ብለናል? ኢየሱስ ምን አለ? ይህን ቤተ መቅደስ አፍርሱ በ3 ቀን እኔ አስነሳዋለሁ አለ። ሰውነቱን አስነሺ ራሱ እንደሆነ ይናገርና ሌላ ክፍል ላይ ምን ይልሃል? እግዚአብሔር ባዘጋጀው ሰው እጅ ይፈርዳል ይልህና እርሱን ከሙታን በማስነሳት ሁሉን አረጋግጧል ይላል። ያንን ሰው ያዘጋጀው ራሱ እግዚአብሔር እንደሆነ ይነግራል። ያንን ሰው ደግሞ የሚያስነሳውም ራሱ እግዚአብሔር እንደሆነ ይነግራል። ስለዚህ ዮሐንስ ወንጌል ላይም በአንዱ ኢየሱስ ላይ አስነሺም ተነሺም እንዳለ ይናገራል። አስነሺው ራሱ ኢየሱስ እንደሆነ ይነግርሃል። እዚህ ክፍል ላይ ደግሞ ባዘጋጀው ሰው እጅ ደግሞ የሚፈርደው ራሱ እግዚአብሔር ነው። ያዘጋጀውን ሰው ደግሞ እንደሚያስነሳው እግዚአብሔርም ደግሞ ተጽፎልሃል። ሲፈርድም ደግሞ ባዘጋጀው ሰው እጅ ነው የሚፈርደው ይልሃል። እዚህ ጋር ደግሞ ምን ይላል? ኢየሱስ ሲናገር በዚህ ልክ ነው የሚናገረው። ፈራጅ ሆኖ በሚመጣበት ማንነት በዚህ ልክ ነው የሚናገረው። እነሆ በቶሎ እመጣለሁ፣ እነሆ በቶሎ እመጣለሁ ይልና ምንድን ነው የሚለው? ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። በዚህ ልክ የሚናገርበት ምክንያት ምንድን ነው? እግዚአብሔር ባዘጋጀው ሰው በሚፈርድበት ጊዜ በዚህ ልክ ነው ኢየሱስ የሚናገረው። ኢየሱስ እዚህ ጋር ፈራጅ ሆኖ በሚመጣበት ማንነት ነው። ስለዚህ ኢየሱስ የእግዚአብሔር ክንድ ነው፣ መካከለኛ የሆነ ሰው ነው ስትል እግዚአብሔር ሊፈርድበትም እግዚአብሔር ዓለምን ለማዳንም የምልጃን ስራም ሊሰራበትም ያዘጋጀው ሰው በሆነበት ማንነት ነው እግዚአብሔር ያዘጋጀው ሰው ተብሎ የተቀመጠልህ ወይም መካከለኛ ተብሎ የተቀመጠልህ። ኢየሱስም እኔ ከራሴ አንዳች ላደርግ አልችልም ብሎ የተናገረበት ማንነት የተናገረበት ምክንያት ምንድነው? ክንድ በሆነበት ማንነት ነው። ክንድ ምንድነው? የክንዱ ባለቤት በሌለበት ከራሱ ክንድ ምንም ሊያደርግ አይችልም። የእኔ ክንድ ስራ መስራት የሚችለው እኔ ስኖር ነው እንጂ ከእኔ በተለየ አካል የእኔ ክንድ ምንም መስራት አልችልም። አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም ተብሎ ነው የተጻፈው። ምክንያቱም ወልድ የአብ ክንድ ስለሆነ ነው። ስለዚህ ወልድ የአብ ክንድ ነው ከተባለ፣ ወልድ የአብ ክንድ ነው ከተባለ የክንዱ ባለቤት በሌለበት ወልድ የሚባል ነገር ልትናገር አትችልም። ወይም ደግሞ ኢየሱስ አብ ካልሆነ በስተቀር ወይም ደግሞ በወልድ ውስጥ አብ ከሌለ በስተቀር ክንዱ ሌላ፣ የክንዱ ባለቤት ሌላ ቦታ ልታደርገው አትችልም ነው። ይሄ ነው የመጽሐፍ ቅዱስ ሐሳብ ማለት ነው። በዚህ ልክ ፈራጅ ሆኖ በሚመጣበትም ማንነት ጴጥሮስ ላይ አባት ብላችሁ ጥሩት ብሎ መጽሐፍ ቅዱስ ይነግረናል። አብ ብላችሁ ጥሩት ተብሎ ተጽፏል። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ አለ። ለእያንዳንዱ እንደ ስራው መጠን በሚፈርድበት ማንነቱ አባት ብላችሁ ጥሩት ብሎ መጽሐፍ ቅዱስ ይነግረናል። ስለዚህ በዚህ ልክ ነው የተጻፈው። ማሂር።
ሁለት አካሎች እንደሆነ አልተናገረም። አሁን የላከኝ አብ ሲል ምን ማለት ነው? እኔ ከራሴ አልተናገርኩም፣ ነገር ግን የላከኝ አብ ሲል ምን ማለት ነው? እግዚአብሔር እንደላከው ነው የሚናገር ያለ አይደለ?
ልክ ነው።
እና ሁለት የተለያዩ እኮ ናቸው። አንዱን እኔ ከራሴ አልናገርም፣ ነገር ግን የላከኝ አብ ብሎ እኮ ነው የሚናገር አይደለ?
ልክ ነው እኮ። ምን ማለት ነው? የላከኝ አብ ማለት ምን ማለት እንደሆነ እንመልከተዋ። የላከኝ አብ የሚለው ነገር ምንድን ነው?
እንመለከታለን። ያው እዚህ ጋርም እኮ ምን ይላል?
በሌላ እኮ ከኔ እግዚአብሔር ነው ማን እንደሆነ አላውቅም።
እሺ።
ቆይታለች ነቷን ነው።
እሺ፣ ይህችን ክፍል እንያት። ማየር ይህን ክፍል ይኸውና ምንድን ነው የሚለው? ቶማስ ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? ይለዋል። እዚህ ጋር ትንሽ ከፍ ብዬ ባነብልህ ጥሩ ነው ብዬ አስባለሁ። ጥያቄ እዚህ ጋር ምንድነው? ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አለ። በአባቴ ቤት ብዙ መኖሪያ አለ፣ እንኪያስ ባይሆን ባልኋችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ፣ ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ አለ። ይህን ነገር ሲናገር ኢየሱስ ቶማስ የሚባል ሰው ምን አለው? ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ኢየሱስ እኔ መንገድና እውነት ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። አብ ማለት የማይታየው አምላክ ነው፣ ብቸኛው አምላክ ነው፣ አንዱ አምላክ ነው። ግን ምንድነው ኢየሱስ ምንድነው እያለ ያለው? በእኔ በቀር ነው። እኔ መንገድና ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ስለዚህ መንገዱ ቁልፍ ነው ማለት ነው። በወልድ ካልሆነ በቀር ወደ አብ መምጣት አይቻልም ማለት ነው። አብን ማግኘት አይቻልም ማለት ነው። ያ የማይታየውን አምላክ ማግኘት አይቻልም ማለት ነው። ከዛ ምን አለ? እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር። ከአሁንም ጀምራችሁ ታውቁታላችሁ፣ አይታችሁትማል አለው። አይታችሁትማል። እንግዲህ አብ እንግዲህ አይታይም። አብ እንደማይታይ ነው የሚታወቀው፣ መንፈስ እንደሆነ ነው የሚታወቀው። ቶማስ ምን እያለው ነው ኢየሱስ? አብን አይተኸዋል እያለው ነው። አብ መንፈስ ነው፣ አይታይም፣ አምላክ ነው። ግን ምንድነው አብን አይተኸዋል እያለው ነው። ፊልጶስም አየህ አይታችሁትማል፣ አብን አይታችሁትማል ስላለ ኢየሱስ ፊልጶስ ምን አለ? ጌታ ሆይ አብን አሳየንና ይበቃናል አለ። አብን አሳየንና ይበቃናል አለው። ኢየሱስም አለ አንተ ፊልጶስ ይህን ያህል ዘመን ከእናንተ ጋራ ምን ሲል ነው የሚለው? ሲኖር ነው የሚለው፣ ስኖር አይደለ እንደ የሚለው። ይህንን ያህል ዘመን ከእናንተ ጋራ ስኖር አታውቀኝምን? ጥያቄው ምንድን ነው? ጥያቄው አብን አሳየንና ይበቃናል ነው ጥያቄው። ማሂር እየሰማኝ ከሆነ ጥያቄው አብን አሳየንና ይበቃናል ነው የሚለው። ኢየሱስም አለው አንተ ፊልጶስ ይህንን ያህል ዘመን ከእናንተ ጋር ስኖር ነው ይህንን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን? ጥያቄ ምልክት።
እመነኝ ማለት ይሆናላ። እመነኝ ማለት ይሆናላ።
እንዴት? አሁን ለምሳሌ አንተ አብን አሳየኝና ይበቃናል ብሎ ኢየሱስ አብን ወይ አብን አታዩትም ማለት ይችላል፣ ወይ ደግሞ አብ ያለው እዚህ ቦታ ነው እዚህ ቦታ ነው ብሎ ሊናገር ይችላል። እስከ ዛሬ ምን አይነት ድፍረት ነው? እስከ ዛሬ ከእናንተ ጋር ስኖር ይባላል እንዴ? አንተ መረዳት ያለብህ ነገር ምንድን ነው? በዚህ ልክ መናገር የሚችል ነብይ አለ ወይ? በዚህ ልክ መናገር የሚችል ፍጡር እንዴት ሊኖር ይችላል? አብን አሳየን ተብሎ እግዚአብሔርን አሳየን እኮ እያሉት ነው። እስከ ዛሬ ከእናንተ ጋር ስኖር እንዴት ይላል? በዚህ ልክ አንድ ፍጡርን ይናገራል ወይ? አንድ ነብይ ብቻ የሆነ በዚህ ልክ እንዴት ሊናገር ይችላል? አብን አሳየንና ይበቃናል ተብሎ አንድ ፍጡር አንድ ነብይ እስከ ዛሬ ከእናንተ ጋር ስኖር እንዴት ይላል እንዴ? እስከ ዛሬ ከእናንተ ጋር ሲኖር ለምን አይልም እንዴ? እንዴ አደገኛ ነገር እኮ ነው። እስከ ዛሬ ከእናንተ ጋር ስኖር እኮ ነው የሚለው እንዴ፣ ስኖር እኮ ነው የሚለው። ጥያቄው ምንድን ነው? አብን አሳየን ነው። እስከ ዛሬ ከእናንተ ጋር ስኖር እንዴት ይላል እንዴ? ይሄ እኮ በጣም እንዴ አስተውሎ መታየት ያለበት ነገር እኮ ነው። አብን አሳየን የተባለው። ኢየሱስም አለው አንተ ፊልጶስ ይህንን ያህል ዘመን ከእናንተ ጋር ስኖር ነው የሚለው አታውቀኝምን? እኔን ያየ አብን አይቷል። እኔን ያየ አብን አይቷል።
የትኛውንም አንድ ፍጡር ያየ እግዚአብሔርን አየ ሊባል አይችልም። በምንም ተአምር፣ በምንም ተአምር፣ በምንም። እንዴ እግዚአብሔር እኮ በጣም ትልቅ አምላክ እኮ ነው እንዴ! በጣም እኮ አስፈሪ አምላክ እኮ ነው። አንተ ግን መጽሐፍ ቅዱሳችን ላይ ይሄንን አስፈሪ አምላክ ያየ፣ ወልድን ያየ ያ አስፈሪውን የሆነውን አምላክ አየ ተብሎ ነው የተጻፈው። ይህንን ታውቃለህ? መጽሐፍ ቅዱሳችን ላይ አብ በጣም በጣም አስፈሪ፣ ሲና ተራራ የተንቀጠቀጠ የጨሰ እግዚአብሔር ወረደ ተብሎ ማለት ነው። ቀላል አምላክ አይደለም። ግን ወልድን ያየ ያ አስፈሪ የሆነውን አምላክ አየ ተብሎ ነው የተጻፈው። አብን አይቷል ተብሎ ነው የተጻፈው። በዚህ ልክ ነው የተጻፈው። ከፈለክ ደግሞ የዚህ የማይታየው አምላክ መልክም እንደሆነ መጽሐፍ ቅዱስ ይናገራል። ቆላስይስ መጽሐፍ ምዕራፍ 1 ቁጥር 15 ላይ እርሱ የማይታየው አምላክ መልክ ነው ይለዋል ስለ ኢየሱስ ሲያወራ። ይሄ እኮ እንትን ሊሆን ይችላል፣ እንትን ሊሆን ይችላል ብለን ምንም definition ልንሰጠው አንችልም። ያው ከፈለክ አሁን ዮሐንስ 14:9 ያነበብነው ቆላስይስን ብታነበው ለምሳሌ ቆላስይስ 1 ቁጥር 15 ላይ፣ 1 ቁጥር 15 ላይ እንደዚህ ይላል፣ እርሱም የማይታየው አምላክ ምሳሌ ነው ይላል። እንደውም ምሳሌ አይደለም ይላል። እንግሊዘኛውን ብታነባው the image of the invisible God፣ ያ የማይታየው አምላክ መልኩ ነው ነው የሚለው። ያ የማይታየው አምላክ መልኩ ነው ነው የሚለው። ፊልጶስም አብን አሳየን ሲለው ምንድን ነው የሚለው? እስከ ዛሬ ከእናንተ ጋር ስኖር አለ። የአብ መልክ ነው። የኢየሱስ መልክ የአብ መልክ ነው።
እንጂ አንጀሎ በጣም ደስ ብላችሁኛል። ረጋ ያላችሁ ናችሁ። በእውነት ነው የምልሽ። በጣም በጣም ተረጋግናችሁ ደስ ብላችሁኛል። ሌላ ጊዜ እመጣለሁ።
ወንጌል ያሸንፋል።